በእስልምና ሃይማኖት ተከታዮች ዘንድ በየዓመቱ በድምቀት ከሚከበሩ በዓላቶች መካከል የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል መውሊድ አንዱ ነው። በዓሉም በዘንድሮ ዓመት ለ1499ኛ ጊዜ የእምነቱ ተከታዮች በተለያዩ ሃይማኖታዊ ክንዋኔዎች በድምቀት እያከበሩት ይገኛል። በቤንች ሸኮ ዞን ሚዛን አማን ከተማ የሶፋ መስጂድ ኢማም ሻህ አህመድ ሙስጠፋ እንደገለጹት፣ በእስልምና አስተምሮ ትልቅ ስፍራ የሚሰጣቸው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ዕለት ለማሰብና እሳቸው ለሰው ልጆች ያስተማሩትን መልካምና በጎ ስራ ለመዘከር ዕለቱ ታስቦ እንደሚከበርም ገልጸዋል።
እዛ መውሊድ ብሎ ማለት ሙራዱ ስሜው ነው። አሁን እሳቸው ለተወለዱበት ነው፣ የተወለዱበትን ለማክበር ማለት ነው። ይሄ የተወለዱበት ለማክበር ነው። قل بفضل الله ቁርአን የሚለው قل بفضل الله وبرحمته فليفرحوا ይላል። በአላህ ራህመት አንደኛው እሳቸው ራህመት ናቸው። መላካቸው የጃሂልያን የመጥፎን ስራ ያስወገዱ ነቢያችን ሰለላሁ ዐለይሂ ወሰለም ልጅ የሚቀበርበት በህይወት የሚቀበርበት ጊዜና እሳቸው ተልከው የጠፋው ያ ነገር አንድ فليفرحوا ኋላ ይደሱ እስልምና ያስደሳል። እሳቸው ይዘው የመጡት እስልምና ያስደሳል ማለት ነው። ስለዚህ ለእሳቸው እንኳን የሰጠን ብሎ ደስታ መዋል ነው መውሊድ ብሎ ማለት ሙራዱ ስም መስጠት ነው እንጂ ውስጡ ያዘለው ነገር ብዙ ነው። መውሊድ ተባለ እንጂ ዋናው ኢጥዓሙ ጡዓም የሚባለው ሰው ድሆችን ማብላት፣ ተሰብስቦ መብላት፣ እሳቸውን ሲራ የሚባለው የእሳቸውን አቋም ባህሪያቸውን፣ ስነ ምግባራቸውን ለሰው እንደሚያዝኑ ለሰው ይቅርታ እንደሚሉ ያንን ለመንገር ነው።
ህዝበ ሙስሊሙ በዓሉንም ሲያከብር አንድነትና አብሮነቱን ይበልጥ ሊያጠናክሩ በሚችሉ መልኩ መሆን እንዳለበትም ኢማሙ አሳስበዋል።
የሚጠበቀው ይኸው ነው። ዋናው አሁን አንድነቱ ነው። ማንነቱን አንድነቱ መጠበቅ ነው። የሆነ ይሁን ክፍተት በማንኛውም ትንሽ ሊኖር ቢችልም ያን ተቻችሎ አንድነት ታመጣ ማንኛውም ብታከብር።
በበዓሉ ላይ የተገኙት የሚዛን አማን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊና የከንቲባው ተወካይ አቶ መንግስቱ ተክለማርያም እንኳን አደረሳችሁ መልእክታቸውን አስተላልፈው፣ በዓሉ ሲከበር የነቢዩን ፈለግ በመከተል የተራቡትን በማብላት፣ አቅም ለሌላቸው የህብረተሰብ ክፍሎችን በመርዳትና በመንከባከብ ሙስሊሙ ማህበረሰብ አርአያነት ያለው ተግባር እያሳየ ነው ብለዋል።
1499ኛው ነቢይ መሐመድ መውሊድ በዓል እንኳን አደረሳችሁ። ሁላችሁንም እንኳን አደረሳችሁ ብያለሁ። ይሄ በዓል ያው መልእክቱ ግልጽ ነው። ነቢይ መሐመድ ባህሪው መልበስ ነው። ባህሪው ሰጪ ነው፣ አዛኝ ነው። የተራቡትን ያበላል፣ ድሆችን ያሳድጋል። ስለዚህ ድሆችን ሲያሳድግ አይመርጥም፣ ሃይማኖት ምናምን ምናምን አይልም። ስለዚህ ይሄን መነሻ በማድረግ ዛሬ ላይ እዚህ ቤት ሶፋ መስጊድ ላይ ያየነው ትልቅ መልእክት ነው። በዓል ከበዓሉ ጎን ለጎን ደግሞ ላልተማሩት፣ ምንም ለሌላቸው፣ ደብተር መግዛት ላልቻሉ፣ እስክሪብቶ መግዛት ላልቻሉ ይህን የሚያክል ስጦታ መስጠታችሁ አንዱ የነቢይ መሐመድ ፈለግ መከተል ነው።
የእምነቱ ተከታዮችም የታላቁን ነቢይ የልደት ቀን ሲያከብሩ በታላቅ ደስታ መሆኑን ተናግረው በዓሉን በአማረ መልኩ እያከበሩት መሆኑን ገልጸዋል።
ሙስሊሙ ህብረተሰብ የበዓሉን ዓላማ አውቆ ሁሉም ሊያከብረው ይገባል። በበዓሉ የሚደረጉ ነገሮች ምንድናቸው ብሎ ቢባል ትልቁ ነገር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደቶን እያከበሩ ሴራውን ማወቅ፣ አርአያነተውን በግልጽ ለህዝብ ማሳወቅ ነው። ከዛ ላይ ተሰባስቦ ለአገር ዱዓ ማድረግ፣ አገራችን አላህ ሰላም እንዲያደርገውና መጥፎ ነገርን እንዲይዝለት መንግስታችን እንዲያቆይልን አንድኛው ዓላማ እዚህ በዓል ጋር ያለው ዓላማ ይሄ ነው።
ከሁሉ በፊት ለአጠቃላይ ለሙስሊሙ ህብረተሰብ እንኳን ለ1499ኛው የነቢያችን ሰለላሁ ዐለይሂ ወሰለም የልደት በዓል መውሊድ እንኳን አደረሳችሁ፣ እንኳን አብሮ አደረሰን በማለት ጀምራለሁ። በመቀጠል ይሄ በዓል ዛሬ የተጀመረ በዓል አይደለም፣ ጥንታዊ በዓል ነው። ይሄንን በዓል ስናከብር ብዙ ምክንያቶች አሉን። ዝም ብሎ በተራነት ስለተወለዱ ብቻ የሚከበር በዓል ሳይሆን ምክንያታዊ የሆነ በዓል ነው። የእሳቸው አስተምሮ ለዓለም መድኃኒት መሆኑ ታሳቢ ተደርጎ የእሳቸው ተሞክሮ፣ የእሳቸው ስራ፣ የእሳቸው ድርጊት ለዓለም ለልጅ ልጅ እየተዋረሰ ወጣቱ ይህንን ወስዶ በመቻቻል፣ በሰላም፣ በአብሮነት ዙሪያ ላይ በጋራ እንዲሰራ።
አዎ፣ ለሀገራችን ሰላም አሁንም እኛ ዛሬ ማታ ስንሄድ ለሀገር ነው መጀመሪያ ሰላም የምናደርገው። ለመንግስት ነው ዱዓ የሚደረገው። ሀገር ሰላም ከሌለ እንግዲህ መውሊድ ማክበር የለም። ለዚህ ሲባል ለሀገራችን ዱዓ ይደረጋል፣ ለመንግስታችን ዱዓ ይደረጋል። ሀገራችን እንድትበለጽግ ነው ዱዓ የምናደርገው። በተለይ መልኩ ደግሞ የተደረገ በ1916ን ጨርሰን ወደ 17 ስንገባ መውሊዳችን ደግሞ በዛ በመሆኑ የተለየ ያደርገዋል።
በበዓሉ ላይም የሶፋ መስጂድ በከተማው ለሚገኙ ችግረኛ ተማሪዎች ድጋፍ የሚሆን 32 ደርዘን ደብተርና አምስት ፓኬት እስክሪብቶ ለከተማ አስተዳደሩ አስረክቧል።